ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። ከምንኖርበት አካባቢና ከቀያችን ተባረን ወደ አዲስ አበባ ብንመጣም እንዳንንቀሳቀስ በፖሊስ ታግደናል በሚል 180 ግለሰቦች ለፍርድ ቤት አቤቱታ አቀረቡ። የማንነት ጥያቄ በማንሳታችን ከትውልድ ቦታችን ወልቃይት ጠገዴ፣ ሁመራና ቃፍታ ተባረን ወደ አዲስ አበባ መጣን የሚሉት አቤቱታ አቅራቢዎች መንቀሳቀስ እንዳንችል በፖሊስ ታግተናል የሚል አቤቱታ ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ፍትሐ ብሔር ችሎት አቅርበዋል። ጠበቃና የሕግ አማካሪ በሆኑት አቶ አለልኝ ምህረቱ አማካኝነት ባቀረቡት አቤቱታ በፍትሐ ብሔር ሕግ ስነ ስርዓት ቁጥር 177/1 መሰረት አካልን ነጻ የማውጣት አቤቱታ ማቅረባቸው ታውቋል። ግለሰቦቹ ካረፉበት ቦታ እንዳይንቀሳቀሱና አቤቱታቸውን ለሚመለከተው አካል እንዳያቀርቡ በፖሊስ ክልከላ እንደተደረገባቸውና ለቀናት በረሃብና በብርድ በመሰቃየት ላይ መሆናቸውን በአቤቱታቸው አመልክተዋል። በጉዳዩ ላይ ጥያቄ የቀረበላቸው የአዲስ አበባ ከተማ ፖሊስ ኮሚሽነር ሜጀር ጀነራል ደግፌ በዲ ሁሉም በአንድ ላይ ሆኖ በሰልፍ መንቀሳቀስ እንደሌለባቸውና ከ5 እስከ 20 እየሆኑ ለሚመለከተው አካል ጥያቄያቸውን እያቀረቡ ነው ማለታቸው ታውቋል። ኮሚሽነሩ ከዚህም ሌላ ግለሰቦቹ እንዳይንቀሳቀሱ ሳይሆን ፖሊስ ለእነሱ ደህንነትም ጥበቃ ማድረግ ስላለበት ነው ብለዋል። የግለሰቦቹን አቤቱታ የተመለከተው ፍርድ ቤትም ሁለቱ ተቋማት ለጥቅምት 29 ቀን 2011 ዓ.ም ቀርበው እንዲያስረዱ ትዕዛዝ መሰጠቱን ታምሩ ጽጌ ዘግቧል። ጥቅምት 24 ቀን 2011 ዓ.ም በአማራ ክልል ሁለት የተለያዩ አካባቢ በደረሱ አደጋዎች የ13 ሰዎች ሕይወት ማለፉ ተገለጸ። አደጋዎቹ የደረሱት በቦምብ ፍንዳታና በግለሰቦች መካከል በተነሳ ግጭት መሆኑ ተነግሯል። የቦምቡ አደጋ የደረሰው በሰሜን ጎንደር ዞን ደባርቅ ወረዳ አደባባይ ጽዮን በተባለ የገጠር ቀበሌ መሆኑ ታውቋል። ግለሰቦቹ በአንድ ሰው ቤት ውስጥ ለማህበራዊ ግንኙነት ተሰብስበው እያሉ F1 የተባለውንና ባለቤቱ ያሳያቸው ቦምብ መስራት አለመስራቱን በመፈተሽ ላይ እያሉ ፈንድቶ የአራት ሰዎች ሕይወት ማለፉ ታውቋል። የወረዳው የኮሚኒኬሽን ባለሙያ አቶ እሸቱ ፀሐይ እንደገለጹት ከሟቾቹ በተጨማሪ ሁለት ግለሰቦች ደግሞ ከባድ የአካል ጉዳት ደርሶባቸው በደባርቅ ሆስፒታል ሕክምና በመከታተል ላይ ናቸው። በዚህ ዕለት በላሊበላ ከተማ በግለሰቦች መካከል በተነሳ ግጭት አንድ ግለሰብ ተኩስ ከፍቶ የዘጠኝ ሰዎች ሕይወት ወዲያውኑ ማለፉ ተገልጿል። በዕለቱ ተከስተው የ13 ሰዎች ሕይወት በቀጠፉ አደጋዎችና በሌሎች ጉዳዮች ዙሪያ ሪፖርተር ከክልሉ ማብራሪያ ለማግኘት ያደረገው ሙከራ አለመሳካቱን ዳዊት እንደሻው ዘግቧል። የአዲስ አበባ ከተማ አስተዳደር ተደራራቢ ወይም ተቀራራቢ የስራ ባህሪ እያላቸው ነገር ግን ለየብቻቸው የቆሙ በስሩ የሚገኙ መስሪያ ቤቶች እንዲታጠፉ የሚያስችል ጥናት በማጠናቀቅ ላይ እንደሆነ ተነገረ። ከዚህም ሌላ የተቋቋሙለት ዓላማና የጊዜ ገደብ ቢያበቃም እንዳለ የቀጠሉ የፕሮጀክት ጽሕፈት ቤቶችም እንዲፈርሱ የሚያስችል ጥናት በመጠናቀቅ ላይ መሆኑ ተገልጿል። በአስተዳደሩ እንደተገለጸው 114 መስሪያ ቤቶች በስሩ የሚገኙ ሲሆን አብዛኞቹ የተመሳሳይነት ተደጋጋፊነት ባህሪ ቢኖራቸውም ስራዎችን በተናጠል የሚያከናውኑ ናቸው። በከተማው አስተዳደር የፐብሊክ ሰርቪስና የሰው ሀብት አስተዳደር ቢሮ ይህንኑ በሚመለከት የሚያካሂደውን የመጀመሪያ ዙር ጥናት አጠናቆ ማቅረቡ እንደታወቀ ውድነህ ዘነበ ዘግቧል። በፌዴራል የመጀመሪያ ደረጃ ለፍርድ ቤት ዳኝነትና በወቅቱ በሰጡት ውሳኔዎች ቀጥሎም የቅንጅት ፓርቲ ተቀዳሚ ሊቀመንበርነት የሚታወቁት ወይዘሪት ብርቱካን ሚደቅሳ ጥቅምት 29 ቀን 2011 ዓ.ም ወደ አገር እንደሚመለሱ ተነገረ። ወይዘሪት ብርቱካን ከ1989 ዓ.ም እስከ 1990ዎቹ አጋማሽ ድረስ የፌዴራል የመጀመሪያ ደረጃ ፍርድ ቤት ዳኛ ሆነው አገልግለዋል። በ1998 ዓ.ም ለእስር ተዳርገው ከተፈቱ በኋላ ደግሞ ጠበቃና የሕግ አማካሪ ሆነው አገልግለዋል። በ1997 ዓ.ም ምርጫ ቅንጅትን ወክለው በወረዳቸው የተወዳደሩት ወይዘሪት ብርቱካን ምርጫውን ቢያሸንፉም በወቅቱ በተፈጠረው የፖለቲካ ችግር ምክንያት ታስረው ከእስር በይቅርታ ከተፈቱት የቅንጅት አባላት አንዱ ናቸው። ለ7 ዓመታት ኑሯቸውን በአሜሪካ ያደረጉት ወይዘሪት ብርቱካን ከሚኖሩበት አገር በሕዝብ አስተዳደር ሁለተኛ ዲግሪያቸውን ማግኘታቸው ተነግሯል። ወይዘሪት ብርቱካን ሚደቅሳ ወደ አገር ቤት የሚመጡት በመንግስት በተደረገላቸው ጥሪ መሰረት መሆኑ እንደታወቀ ታምሩ ጽጌ ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።